وصحبه أجمعين وبعد، السلام عليكم ورحمة الله وبركاته። በድጋሚ
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ቅድም ባነሳኋቸው ሀሳቦች ላይ እንግዲህ ምናልባት በጋራ ሁነን ልንሰራ እንድንችል ያው መጀመሪያ እኛ ሚናችንን የራሳችንን ሚና ከፍ ማድረግ። እኔ ብዙ ጊዜ እናገራለሁ። አንድ በጣም ከሚገርሙኝ ራሴን ሁል ጊዜ እንደው እንደጠይቅ ከሚያደርጉኝ አንድ ሐዲስ፣ ነቢ ሙሐመድ ሰለዋቱላህ ዐለይሂ ወሰለም አንድ ወቅት በእንግድነት የመጣ የገጠር ሰው ነቢዩ ስ ሰለም ጋር በእንግድነት 3 ቀን አሳልፎ ሲወጣ ነቢዩ ጠየቁት። ምን ትፈልጋለህ? ምን ላርግልህ አሉት ለእንግዳው። ናቀቱ ነርከቡሃ ወዐኑዱ የህሉቡሃ አህሊ ያ ረሱላላህ፣ እኔና ቤተሰቦቼ የምንንቀሳቀስባት በቅሎ እንዲሁም ደግሞ የምንገለገልባት የምንጠቀምባት ምናልባት ላም ካገኘን ይበቃኛል አላቸው። ይህን ሲላቸው በሰውየው ጥያቄ አልተደሰቱም፣ ተከፉ፣ ፊታቸው ተለወጠም፣ አዘኑ። አዝነው ምን ነበር ያሉት ረሱል አሚን ሰለዋቱላህ ዐለይሂ ወሰለም? أوعجزتم أن تكونوا مثل عجوزة بني إسرائيل፣ መሆን ቢሳናችሁ መሆን ቢያቅታችሁ እንደዛች አሮጊት የበኒ እስራኤል ሴት እንኳን መሆን ተሳናችሁ አሉ። እንደው ብትጠይቁ የምትጠይቁት ነገር ብታጡ ማናት ያች የበኒ እስራኤል አሮጊት ሴት ብለው ጠየቋቸው። ሰይድና ሙሳ ዓለይሂ ሰላም ከበኒ እስራኤሎች ጋር ከግብፅ ምድር ሲወጡ መንገድ ሳቱ። መንገድ ሲስቱ ለምን መንገድ እንደሳቱ ሲጠይቁ ምናልባት መንገዱን የሳት ነው። በኒ እስራኤሎች እንግዲህ ግብፅ ምድር የገቡት በሰይድና ዩሱፍ ዓለይሂ ሰላም አማካኝነት ነው። ሰይድና ዩሱፍ ዓለይሂ ሰላም ሲሞቱ ወስያ ተናግረዋል። የመጨረሻ ኑዛዜያቸው ላይ ምን ነበር ያነሱት? ወደፊት በኒ እስራኤሎች ከግብፅ ምድር ለቃችሁ ስትወጡ የኔንም አጽም ይዛችሁ ውሰዱና ነቢያቶች ጋር እዛ የተስፋይቱ ምድር ቅበሩኝ ብለዋል። ይህንን ወስያ የነቢዩላህ ዩሱፍን አጽም ባለመያዛችን መንገዱን ሳትን አሏቸው። ይዘን እንደዛ ከሆነ የነቢዩላህ ዩሱፍን ቀብር ማን ነው የሚያውቀው ሲሏቸው የሚያውቁት ሰዎች ሁሉ አልቀው እድሜያቸው የገፉ ሰዎች ሁሉ አልቀው አንዲት አሮጊት ሴት ቀርታለች። عجوزة بني إسرائيل አንዲት አሮጊት ሴት ናት ያለችው አሏቸው። ጥሩልኝ አሏት። መጣች። የነቢዩላህ ዩሱፍ ቀብር የት እንዳለ ታውቂያለሽ ብለው ጠየቋት። አዎ አውቃለሁ አለቻቸው። ልታሳይኝ ትችያለሽ ወይ ሲላት إذا أعطيتني حكما يا نبي الله አለቻቸው። እርስዎን ለምጠይቀዎት መርሐባ ካሉ እኔም እርስዎ ለሚጠይቁት ጥያቄ እሺ እልዎታለሁ አለቻቸው። ምንድነው ጥያቄሽ አሏት። የሴትዮዋ ጥያቄ ከባድና አስደንጋጭ ነበር። ሙሳ ያልጠበቁት ነው። እንግዲህ ይህቺ አሮጊት ሴት ረዳት የላት ይሆናል፣ በዱንያ ላይ ያጣችው የጎደላት ብዙ ነገር ይኖራታልና የሆነ ነገር ትጠይቃለች ብለው ሲጠይቁ إذا أكون معك في الجنة አለቻቸው። አንተ ጋር የጀነት ጎረቤት መሆን ከሆነ ቀብሩን አሳይሃለሁ አለቻቸው። ደነገጡ ሰይድና ሙሳ። ጀነት በሳቸው እጅ የለም፣ ሊያደርጉት የሚችሉት ነገር የለም። ይሄ ነው እንግዲህ ተመልከቱት፣ ፉርሳ የሰው ልጅ በህይወት ውስጥ የሚገጥሙትን አጋጣሚዎች ብዙ በህይወታችን ላይ የመጡ opportunity ዎች አሉ አይደለም? በህይወታችን ላይ የተሰጡ እድሎች ህይወታችንን፣ ማንነታችንን፣ ስብዕናችንን፣ ቀጣይ ህይወታችንን፣ አኸራችንን ብዙ ነገሮቻችንን ልናስተካክልባቸው የምንችላቸው እድሎች ይመጣሉ። እነዛን እድሎች ግን በማይረባ ነገር እናጠፋቸዋለን፣ በተራ ነገር እንጨርሳቸዋለን። ሁልጊዜ የምንፈልገው እኛ ዱንያ ነው፣ የሆነ ነገር ማግኘት ነው፣ ክብር ነው፣ ስም ነው፣ ስልጣን ነው፣ ገንዘብ ነው። ጠፊ ነገሮች ናቸው እነዚህ ነገሮች። እቺ ሴት ግን እንደዛ ጠፊ ነገር አይደለም የጠየቀቻቸው ሰይድና ሙሳን። ሙሳን አግኝታ ዓለይሂ ሰላም ነቢዩላህ ከሊሙላህን የሆነ ሰው አግኝታ በተራ ነገር እድሉን ማሳለፍ አልፈለገችም። ያቺ ሴት ተራ ጥያቄ ጠይቃ ወይም ዱንያዊ ነገር ጠይቃም ህይወቷን አላግባብ ማጣት አልፈለገችም። እቺ የህይወት አጋጣሚ ምናልባት የመጀመሪያውም የመጨረሻዋም አጋጣሚ ናት። ለዚህም ነበር እኔ ጀነት ጎረቤት እርስዎ ጋር መሆን የምችል ከሆነ ቀብሩን ላሳየዎት፣ ካልሆነ ግን አልችልም አለቻቸው። ነቢዩላህ ሙሳ በእጃቸው የለም፣ እኔ ጀነት በእጃቸው የለም እና እኔ አልችልም አሏት። እኔም አልችልም አለቻቸው። አንተ ካልቻልክ አላህ ስብሓነሁ ወተዓላ من فوق سبع سماوات እንግዲህ ከሰባቱ ሰማይ በላይ ሪሳላውን ተሸክሞት የሚመጣው أمين سر الوحي ሰማይና ምድርን በወህይ የሚያገናኘው መልአይካ ጅብሪል ለሰይድና ሙሳ መልእክት ይዞ መጣ። يا نبي الله أعطها حكمها ተባሉ። ለዚች ታላቅ ሴት ለጠየቀችው ጥያቄ መርሐባ በላት። ሰው ተራ ነገር ጠይቆ ይሰጣል። ውዳቂ ነገር አስቦ ፈልጎ ያገኛል። ዱንያን ተመኝቶ ይደርሳል። ትልቅ ነገር እንጠይቃለች፣ አትከለከልም፣ መርሐባ በላት ተባሉ። ሰይድና ሙሳ ከላይ መጣ መልሱ፣ ከሳቸው አልፎ ጉዳዩ። ያን ጊዜ መርሐባ አሉ ሰይድና ሙሳ ዓለይሂ ሰላም። እሷም መርሐባ አለቻቸው። የሆነ ምንጭ ያለበት ቦታ ወስዳ ይሄ ምንጭ አድርቁት፣ ምንጩን አደረቁት፣ ቆፈሩት ቆፈሩት፣ የነቢዩላህ ዩሱፍን ቀብር አገኙት፣ የጠፋውን መንገድም ታየ ይላሉ። ነቢ ስ ሰለም ይህን ቃል የተናገሩት ለሰሓባዎቻቸው፣ መሆን ባትችሉ እንደው እንደዚች እንደ አሮጊት ሴት መሆን ተሳናችሁ።
እንደው ማድረግ ባትችሉ፣ መስራት ባትችሉ፣ መጠየቅ ባትችሉ፣ በቃ ሁልጊዜ ብትመኙ ዱንያ፣ ሁልጊዜ ብታስቡ ይሄንኑ የብልጭልጭ ዓለም፣ ከዛ ያለፈ ነገር የላችሁም፣ ከዛ ያለፈ ጉዳይ የላችሁም፣ ከዛ ያለፈ ህይወት የላችሁም። ከፍ ብላችሁ ማሰብ፣ ከፍ ብላችሁ መመኘት፣ ከፍ ብላችሁ መጨነቅ አትፈልጉም? ለዚህ እኮ ነው ነቢ ስ ሰለም ጀነትን እንኳን ስትጠይቁ ፊርደውስ አልአዕላን ጠይቁ ነው ያሉት አይደለም? ዝም ብላችሁ ጀነት አስገባን አትበሉ፣ ፊርደውስ አልአዕላ በሉ። مع النبيين والصديقين والشهداء والصالحين፣ ከነዛ ከነቢያቶች ከስዲቆች ጋር ከሸሂዶች ጋር ስትመኙ ከፍ ብላችሁ ተመኙ። ስትፈልጉ ትልቅ ነገርን ፈልጉ። ያ ነው የእናንተ ሊሆን የሚገባው። ለዚህ ነው በእስልምና ታሪክ ውስጥ ከሚታወቁ ትልቅ ዓሊም አንድ ከሰለፍ ዓሊሞች ዱዓ እያደረጉ አላህን እየለመኑ አላህን ሲለምኑ ምን ይላሉ? كيف أسألك وأنا أنا ይላሉ። እንዴት ብዬ ልጠይቅህ አንተ ፊት ቁሜ በወንጀሌ በጥፋቴ በማንነቴ የኔን ማንነት ሳየው ግን وكيف لا أسألك وأنت أنت፣ እንዴትስ አልጠይቅህ አንተ አንተ ሁነህ? የኔን ደካማነት የኔን ወንጀለኝነት ሳስበው መጠየቅ አፍራለሁ። የአንተን ቸርነት ምህረትና አውፍታ ሳስበው ደግሞ እንዴት አልጠይቅህ እጠይቅሃለሁ እንጂ ይላል። ሲገባህ የምትወስነው ሲገባህ የምትሄድበት እርምጃ ይኖራል። ስለዚህ ይሄንን ስሜት በህይወት ውስጥ የእኛን ሚና ከፍ ማድረግ፣ ትልቅ ነገርን ማሰብ፣ እኛ ሊኖረን የምንችለውን ነገር ስናስብ የመጀመሪያ ጉዳያችን እዛ ላይ እኛ መስተካከል ስንችል፣ እኛ ለትልቅ ነገር መኖር ስንችል ነው። ቅድም ኡስታዝ ጀማል በሽር ደጋግሞ ሲናገር የነበረ የጀማዓ ጉዳይ አለ። የአንድነት፣ በጋራ የመስራት፣ አብረን የመሆንን ጉዳይ፣ እነዚህ ነገራቶች እኛ መጀመሪያ ሲገባን ነው ሐቂቃ እኛ ሚናችንን መወጣት አለብን። የሆነ ጠቃሚ የሆነ ሰው በእስልምና ውስጥ ሪጃሉል ኡማ የሚባሉ ሰዎች አሉ። እንደ ኡማ የሚወክሉ፣ እንደ አንድ community፣ እንደ ማህበረሰብ ውክልና ያላቸው ሰዎች፣ ግለሰቦች ግን የማህበረሰቡን ውክልና ይዘው የሚወጡ ሰዎች። አላህ ስብሐነሁ ወተዓላ ሰይድና ኢብራሂም ዓለይሂ ሰላምን ስለ ኢብራሂም ሲያነሳ إن إبراهيم كان أمة قانتا ይላቸዋል አይደል? አንድ ሰው ነው፣ ግን እንደ ኡማ ተወክለዋል፣ እንደ generation ተወስተዋል፣ እንደ ማህበረሰብ ተቆጥረዋል። ዓለም በካደበት፣ የሰው ዘር ሁሉ ባፈነገጠበት፣ ከአላህ በወጣበት፣ ሁሉን ነገሩን በተወበት ጊዜ እውነትን ይዘው ሐቅን ይዘው ለሐቅ ዋጋ ለመክፈል ቆርጠው ተነስተው ፊት ለፊት ተጋፍጠዋል። በወጣትነት በልጅነት እድሜያቸው ፈታ እያለ ነው አላህ የገለጻቸው። فتى يقال له إبراهيم፣ ኢብራሂም የሚባል ወጣት፣ ከ20 ዓመት በታች የሆነ ወጣት፣ 16 17 ዓመት እድሜ ያለው ወጣት፣ በዚህ አይነት ትልቅ ቦታ ላይ ታጭተው ያን ትልቅ ኃላፊነት የተሸከሙ ሰው፣ ዓለም ሲክድ ያልካዱ፣ ዓለም ሲያምፅ ያላመፁ፣ ሰው ሁሉ ሲጠፋ ያልጠፉ። ለዚህ ነው እውነት በባህሪው ይሄ ነው። እውነት ሲኖርህ ዓለም እንኳን ሰው ሁሉ ፊቱን ቢያዞር አንተ እውነትን ይዘህ ትደሰታለህ። እውነትን ይዘህ አቋም ይዞ ትኖራለህ። ያ ነበር የሰይድና ኢብራሂም አቋም። በዚህ ማንነታቸው አላህ ኡማ ናቸው አላቸው። ኡማ ልክ እንደ አንድ generation ቆጠራቸው። ሌላው ጠፍቷል፣ እሳቸው ግን ኡማ ተብለው ተቆጥረዋል። ሌላው እንደሌለ እንደሌለ ነው የተቆጠረው እኮ፣ እንደሌለ የለም። የጠፋ፣ ዓላማውን የዘነጋ፣ የተፈጠረበትን ዓለም የረሳ፣ ለምን እንደመጣ ያላወቀ፣ ወዴት እንደሚሄድ ያልገባው። አረቦች አንድ የሚተርቱት ተረት አለ። ቅጣ መንገድ ላይ ስትሄድ መስቀለኛ መንገድ ላይ ቁማ፣ ድመት ማለት ነው። አየቻት አንዷና ቁማለች። ወዴት ልትሄጂ ፈልገሽ ነው አለቻት። ሌላኛው አይ ወዴት እንደምትሄድ አላወቅኩትም ስትላት፣ ወዴት እንደምትሄጂ ካላወቅሽ ሁሉም መንገድ ያስሄድሻል አለቻት። ምክንያቱም ሁሉም መንገድ ብትሄድ ትደርሻለሽ። ሰው ግብ ሲኖረው፣ የሆነ ቦታ መድረስን ሲያስብ፣ የሆነ ዓላማ አለኝ ብሎ ሲነሳ፣ ለሆነ መልካም ነገር ሲቆም ብቻ ነው ያ ቦታ ለመድረስ የሚለፋው፣ ለዛ ለመድረስ የሚችለውን ነገር የሚሰራው። ወዴት እንደሚሄድ ያላወቀ ሰው ሁሉም መንገድ ያስሄደዋል። ሁሉም ቦታ ሊደርስ ይችላል፣ ግን ዋጋ ቢስ ይሆናል። የሆነ ግብ ሲኖረው وعجلت إليك رب لترضى ነው አይደለ? ሰይድና ኢብራሂም ዓለይሂ ሰላም፣ ሰይድና ሙሳ إني ذاهب إلى ربي سيهدين ያሉት ሰይድና ሙሳ ወደ አንተ ለመምጣት ቸኩለው ተደስተው የሚመጣውን መከራ ለመቀበል እሳት ላይ ለመወርወር ግን ወደ ጌታ እንደሚሄዱ ያውቀው ዓለም አምጾ እሳት ተቀጣጥሎ እኔ ወደ ጌታዬ ነው የሚሄደው ደስተኛ ነኝ እያሉ ነው። የሚሄዱበትን ቦታ ወስነዋል። ወዴት መድረስ እንዳለባቸው አውቀዋል። ምርጫቸውን አንስተዋል። ይህንን ስናስብ ነው ስለሌላ መኖር፣ ስለሌላ ማሰብ፣ ስለሌሎች መጨነቅ፣ የሆነ ቦታ ላይ መድረስ አለብን ብለን ስናስብና ኃላፊነት ሲሰማን በዛ ስሜት ውስጥ መኖር የምንችልበት ማንነት የሚፈጠረው። ይሄ የሁላችንም ኃላፊነት ነው። ሁላችንም ልንሰራው የሚገባ፣ ግዴታችን ላይ ልንቆምበት መሆን አለብን ብለን የምናስበውና ደግሞ የምንሆንበትም ነው። ይህን ስሜት ነው ከፍ ብለን መሄድ። በዚህ ስሜት ስንኖር ይሄ ስለ ጀማዓ፣ ስለ ማህበረሰብ፣ ስለ ሌላው እንጨነቃለን።
ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ልዩ ባህሪያቸው ያ ነው አይደለም? اللهم أمتي እኮ ነው። ኡመቲ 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 እያሉ ነው ሲያለቅሱ የነበረው። ህዝቦቼን ጌታዬ፣ ህዝቦቼን፣ ህዝቦቼን፣ ህዝቦቼን። ከነብዩ ውትወታ፣ ከነብዩ ጭቅጨቃ፣ ከነብዩ ልመና ብዛት አላህ እኛ በህዝቦችህ አናስከፋህም አላቸው። አብሽር ያ ሙሐመድ ተስፋ ሰጣቸው። ኡመቲ እያሉ ነው የሚያለቅሱት። ሱጁድ ላይ ወርደው ኡመቲ ይላሉ፣ ያለቅሳሉ፣ ወደ አላህ ይጮሃሉ። ህዝቦቼን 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 እያሉ ይጮሃሉ። ይሄ ጭንቀት የሚመጣው ምን ሲኖር ነው? ለዚህ ነው እኮ ቁርአን ላይ فلعلك باخع نفسك ይላቸዋል አይደል? ሰዎች አላመኑልኝም አልተከተሉኝም ብለህ በጭንቀት ራስህ እንዳታጠፋ እንሰጋልሃለን ይላቸዋል አላህ። እንደው አልተከተሉም፣ እውነትን አልያዙም፣ ጠፉ እያሉ በመጨነቅ ብዛት ራስን እንዳታጠፋ ራስን እንዳታጣ ይላቸዋል አላህ። ይህን ስሜት የመጣው ኃላፊነት የሆነ ቦታ መገኘት አለብኝ ብሎ ሰው ሲያስብና ግብ ሲኖረው ስለ ሌሎች መኖር ሲጀምር ያ ስሜት። ለዚህ ነው ቅድም እንዳልኳችሁ አላህ ሲያመጣ እንደ እነ ኢብራሂም ዓለይሂ ሰላም ኡማ ይላቸዋል። ግለሰብ ነው፣ እንደ generation ይቆጠራል፣ እንደ ማህበረሰብ ይወሳል። እነ ሰይድና አቡበክር ስዲቅን አይነት ሰው ደግሞ አላህ ረዲየላሁ ዐንሁ ነቢ ስ ሰለም የኡመት ሙሐመድ ኢማን በአንድ ሚዛን ላይ ቢቀመጥ የአቡበከርን ኢማን አያደፋም አሉ። ግለሰብ ናቸው። አንድ ቀጠን ረዘም ያሉ ሰው ግን የኡመት ሙሐመድን ኢማን መወከል የቻሉ ሰው። ይሄ ኢማን እንዴት ነው ሊመጣ የቻለው? አንድ ሐዲስ አለ፣ ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه። አቡበከር በሶላት ብዛት በጾም ብዛት እናንተን አልቀደማችሁም፣ ልቡ ላይ ባረፈች አንዲት ነገር በለጣችሁ። እውነትን ይወዳል፣ ሐቅን ይወዳል። ለዛ ሲል በዛ ነው ደረጃውን ከፍ ያደረገው። ስዲቅ የተባሉትም ለዛ ነው አይደለም? አቡበከር ቦታው ላይ ነው የሚገኙት እኮ። ጀግና ሲባል አቡበከር ናቸው። ያ ሁሉ ጀግና ይቆማል። በጀግንነት ሲነሳ ብዙ ጊዜ ዑመር ይወሳሉ አይደለም? ግን አቡበከር ጋር ሲደመሩ አቡበከር ጋር መወዳደር ይችላሉ? በፍጹም። የአቡበከርና የዑመር ጀግንነት አይገናኝም። መዋቂፍ ነው ማለት ይሄ ቦታው ላይ መገኘት ባለበት ቦታ ላይ ይቆማሉ። ዑመር እኮ በነቢዩ ሞት ተፈትነዋል አይደለም? ዓለይሂ ሰላም ሰለላሁ ዐለይሂ ወሰለም ነቢዩ ሲሞቱ ሰይድና ዑመር ነቢዩ አልሞቱም ብለው እኮ ሌላ ፈተና ውስጥ ገብተዋል። አቡበከር ባልነበር አስቡት ያ ነገር ሊፈጠር የሚችለው ክስተት። ዑመርን ያክል ሰው፣ ሰይድና ዑመርን ያክል ጀግና ሰው ግን ማመን አልቻሉም። ውስጣቸው ወደ ጥርጣሬ ገባ። እነ ሰይድና ዓሊ እነ ሰይድና ዑስማን ራሳቸውን ስተው ተቀመጡ። ዑመር ሙሐመድ አልሞተም እያሉ ፎከሩ። አቡበከር ብቻ ናቸው። በቃ እውነት ቦታ ላይ እውነት ነው፣ አቋም ነውና ይዘው የሚመጡት። من كان يعبد الله فإن الله حي لا يموت ብለው መጡ። من كان يعبد محمد فإن محمد قد مات። ነቢዩን ስትገዙ ከነበራችሁ ነቢዩ ሙታል፣ መገዛታችሁን አቁሙ። አላህን ከሆነ የምትገዙት ዘላለማዊ ጌታ ነው፣ መገዛታችሁን ቀጥሉ አሉ። በዛ ፈታኝ ወቅት ላይ እነ ዑመር ይህን አያት ረስተነው ነበር ይላሉ አቡበከር ከመቅራታቸው በፊት፣ وما محمد إلا رسول قد خلت من قبله الرسل። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዳለፉት ነቢያቶች ነቢይ እንጂ ሌላ አይደለም። እሱ ሞተ ወይም ተገደለ ብላችሁ ከያዛችሁት ጎዳና መንገድ ትለቃላችሁ። አላህ መጣ፣ ኢታብ ነው። ይህን አቋም እንዲይዙ ያደረጉት ማን ናቸው? ይሄ ነው ጀግና፣ በቦታው ላይ ሆኖ መገኘት፣ ያንን አቋም ይዞ መኖር። ሁሩበ ሪዳ በመጣበት ጊዜ ነቢዩ ሲሞቱ ፈተናዎች በዙ አይደለም? በሶስት በአራት አቅጣጫ ጠላት ተነስታ። በዚህ ማንዕ ዘካ መጣ፣ ዘካ የሚከለክል መጣ። በዚህ ያኒ እዲያ ንቡዋ የሚያደርጉ ነቢይ ነን ብለው የተነሱ አሸራት፣ እነ ሙሰይለመተል ከዛብ፣ እነ ቁተይላ፣ ሌሎችም እነ አስወድ አልአንሲ በየቦታው ነቢይ ነን ብለው ተነሱ። ጀዚረተል አረብ መዲናና መካ ሲቀር አብዛኛው ካደ፣ ከፈረ፣ ከመስመር ወጣ። አደጋው በዛ። አደጋው ከፍተኛ ሆኖ እስልምናን አጋለጠ። ያን ጊዜ አቡበከር ስዲቅ ናቸው አይደለም የቆሙት? በ11 አቅጣጫ ጦር አዘመቱ። አደጋውን ለመከላከል ቆሙ። ችግሩን እጋፈጠዋለሁ አሉ። እነ ዑመር ግን ደነገጡ ረዲየላሁ ዐንሁ። ኧረ ወቅቱ አይደለም አሉ፣ እንረጋጋ። በዚህ ጊዜ እንደዚህ አይነት ኃይል ይዘን አንውጣ፣ ችግር ነው፣ ፈታኝ ነው አሏቸው። አቡበከር ስዲቅ رجوت نصرتك وجئتني بخذلانك يا عمر፣ እርዳታህን ስፈልግ ሽንፈትህን ይዘህ መጣህ። أجبار في الجاهلية خوار في الإسلام፣ ያ በጃሂልያ ጀግና የነበርከው ዑመር እስልምናን ይዘህ ፈራህ። والله يا عمر لا ينقص الإسلام وأنا حي፣ እኔ በህይወት እያለሁ እስልምና ጎዶሎ አይደርስበትም አሉ አቡበከር። ብቻዬን መዲና ላይ ብቀር ሐቅን ይዤ እዋጋለሁ አሉት። አንተና መሰሎቹ ኋላ ብትቀሩ። አቋም ነው፣ መውቅፍ ነው፣ ሩጁላ ነው። ለዚህ ነው እኮ ሰይድና ዑመር ብን ኸጣብ ምን አለ እኔን አላህ ዑመር አድርጎ ከሚፈጥረኝ አቡበክር ስዲቅ ደረት ላይ የበቀለች አንዲት ፀጉር አድርጎ ፈጥሮ በነበር ይሻል ነበር ይላሉ ረዲየላሁ ዐንሁ።
ይሄ ቁዋ፣ ይሄ ኢማን ዝም ብሎ ግለሰብ ናቸው፣ ግን ኡማ እንደ አንድ ማህበረሰብ እንደ generation መቆጠር የቻሉ ሰው ይሄንን አቋም ይሄንን ጽናት ይዘዋል። رجال الألف የሚባሉ አሉ። የሺ ሰዎችን ቦታ እነ ቃዕቃዕ ብን ዓምር رضي الله عنه لصوت قعقاع خير من 1000 رجل ይባል ነበር አይደል? ድምፁ እንኳን እሱ ድምፁ ከሺ ሰው ይበልጣል ተብሎ የተመሰከረለት ነው። ሰይድና ዑመር ብን ኸጣብ በአንድ ወቅት እኮ ለሰዓድ ብን አቢ ወቃስ ጦር ላይ ያሉ ኃይል አነሰን፣ ጉልበት አጣን፣ ደከምን፣ ረዳት ላክልን ሲሉ አራት ሰው ግምታቸው 1000 ሰው የሚሆኑ አራት ሰው ልክልሃለሁ ነው ያሉት። ዑለማዎች رجال المئة የሚባሉ አሉ ይላሉ። 100 ሰውን የሚወክሉ ሰዎች አሉ ይላሉ። ደግሞ ራሱን እንጂ የማይወክል ሰው አለ ይላሉ። አንድ ሰው አለ ደግሞ رجال الصفر ም አለ ይላሉ። ቅድም ጀማል እንዳለ እሱ رجال الصفر የሚባል ራሱንም የማይወክል ሰው ማለት ነው። ለዛ ነው አላህ سبحانه وتعالى ከአህያ በታች ናቸው እያለ የሚገልጻቸው አለ ቁርአን ላይ። የሉም ከእንስሳ በታች أولئك كالأنعام بل هم أضل ይላል። እንደውም የከፋ አንዳንዱ እኮ እንስሳ እንኳን ታዛዥ ነው፣ ለጌታው አገልጋይ ነው። ውሻ ጌታውን አይነክስም። አሳዳሪውን ታማኝ ሆኖ ምን ያክል ይጠብቃል። እንዴት የፈጠረውን ጌታ ለትልቅ ዓላማ ያዘጋጀውን አካል እንዴት ይክዳል? እንዴት ድንበር ያልፋል? ይህ ማንነት ይመጣል። ይዘን እኛ ከየትኞቹ ቦታ ነው ልንሰለፍ የምንችለው? እንደው ራሳችንን መወከል ችለናል? ያ ነው አሁን እኛ መሆን ያለብን ቦታ መቆም ስንችል ነው ስለ ሌሎች መጥቀም የምንችልበት ነገር ማሰብ የምንጀምረው። እንደ ጀማዓ ከምንም ነገር በላይ ለማህበረሰባችን ለኡመታችን የሚጠቅም ነገር መስራት የሁላችንም ኃላፊነት ነው። ዱንያ ላይ መጥቶ አሻራችንን ማስቀመጥ። እኔ ብዙ ጊዜ እናገራለሁ። ይሄ ሙስጠፋ ራፊ ወሕየል ቀለም በሚባለው ኪታባቸው ላይ إذا لم تزد في الدنيا شيئا وأنت زائد فيها ይላሉ። ዱንያ ላይ መጥተህ አንዳች መልካም ነገር ማስቀመጥ ካልቻልክ አንተ ምድር ላይ ሸክም ነህ ይላሉ። ጭማሪ ሸክም ነህ ይላሉ። ሰው ኸይሩን መጨመር ካልቻለ ሸክሙን ነው የሚጥለው። መልካም ነገር ማምጣት ካልቻለ ጥፋቱን ነው የሚያስቀምጠው። የመኖሩ አሻራ የሚታይ ሰው ቅድም እንዳልነው ኖሮ ሞተ የሚባል ሰው ሳይሆን በዚህ ቦታ እነከሌ አልፈዋል ተብሎ እንዲወሳ የሚያስገድድ ሰው፣ እነሱ የሰሩት መልካም ስራ፣ እነሱ ያደረጉት ኸይር ተግባር፣ እነሱ የተውት ጥሩ ነገር አሻራቸው ይታያል ተብሎ የሚባል ሰው። ምን አለን አሻራ ያስቀመጥነው በሌሎች ህይወት ውስጥ መፍጠር የቻልነው፣ ስለ ሌሎች የኖርነው፣ ስለ ሌሎች ራሳችንን ያሳለፍነው፣ ከራሱ አልፎ ለሌሎች የሚኖር ሰው፣ ለማህበረሰቡ፣ ለሀገሩ፣ ለትውልድ፣ ለሰው ዘር የሚጨነቅ ሰው እኮ አለ። አሻራው መልካም ተግባሩ የሆነ ቦታ ላይ እንዲቀመጥ የሚያደርግ ያንን ተግባር መስራት ችለናል ከሆነ አልሐምዱሊላህ፣ ካልሆን ግን ራሳችንን መፈተሽ ቆም ብለን ማየት ያስፈልጋል። እንደ ሰው ግን ደግሞ ስራዎችን ልንሰራ ስናስብም ሆነ መስራት አለብን ብለን ስንል ከኛ የተሻለ ነገር እንድንሰራ አጋዥ ያስፈልገናል። ሰው ነንና ደካማ ነን። አላህ ሰይድና ሙሳ ዓለይሂ ሰላምን የነቢይነትን ስልጣን ሲያጎናጽፋቸው ሰይድና ሙሳ የጠየቁት ጥያቄ እኮ ትልቅ ጥያቄ አለ፣ ማንም ያልጠየቀው። ዛሬ ሰው እኔ እያለሁ ሌላ ኢማም መጣብኝ ብሎ ኢማም ሊያባርር፣ ዳዕዋ ከኔ ውጭ ማድረግ የለበትም፣ ከኔ በላይ ሼክ የለም፣ ከኔ በላይ አቅሪ የለም ይላል። ነቢ ስ ሰለም ለዛ ነው ሙሳ የጠየቀው ማንም አልጠየቀም ይላሉ። ሰይድና ሙሳ رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي واجعل لي وزيرا من أهلي هارون أخي። ጌታዬ አንደበቴን ፍታልኝ፣ ልቤን ክፈትልኝ፣ ሰፊ አድርግልኝ፣ ብርታትን ስጠኝ ምናምን እያሉ አላህን ለመኑና ከኔ ቤተሰብ የሆነን ደግሞ ወዚር፣ ረዳት፣ ሚኒስተር አድርግልኝ፣ ወንድሜ ሃሩንን ነብይ አጋር አድርግልኝ ብለው አላህን ለመኑ። ጥያቄው ይሄ ነው። አላህ ትልቅ ነገር ሲጠየቅ አይከለክልም። سبحان الخالق። ولقد أوتيت سؤلك يا موسى አላቸው። የጠየቅከው ጥያቄ መልስ አግኝቷል አሉ። ነብይ ይምጣልኝ። የሰው ሀገር ነብይ አንቀበልም ብለን ነው እኛ የራሳችን ነብይ ካልሆነ። እኔ ባለሁበት ቦታ ሸክ ሆኖ ቂርአን ሊያቀራ መጣ፣ ይህንን ሰው አባሩልኝ። ጦር ነው፣ ዘመቻ ነው፣ እሱ ላይ ስም ማጥፋት ነው። ይሄው ነው። አልታደልንም፣ ስፋቱ የለንም፣ ይጨንቀናል። እኔ እያለሁ እሱ ሊመራ፣ እኔ እያለሁ እሷ ልትመጣ፣ እንዲህ ሊሆን እንዲህ ሊሆን፣ ይሄ በሽታ ነው። ከፍ ስንል ግን ሪሳላችን ዓላማችን ትልቅ ሲሆን ግን አጋዥ ነው የምንፈልገው። አዎ የኔን ድክመት የሚሸፍንልኝ፣ ከኔ የተሻለ የሆነ ነገር የሚኖረው፣ የጎደለ የሚሞላ ወንድም ያስፈልገኛል። ሰው ነኝና ዘነጋለሁ። ለምንድን ነው ሰይድና ሙሳ ይሄን የጠየቁት? ነብይ ናቸው። ሰው ያስፈልገኛል ሲሉ كي نسبحك كثيرا ونذكرك كثيرا إنك كنت بنا بصيرا። ስረሳ የሚያስታውሰኝ፣ አንተ እንዳስታውስ፣ እንዳወድስህ፣ እንዳመሰግንህ የሚያግዘኝ፣ ከጎኔ ሆኖ የሚመክረኝ የሚያስታውሰኝ፣ ሰው ነኝና እረሳለሁ፣ እዘነጋለሁ፣ አጋዥ ያስፈልገኛል አሉ። ወንድም ያስፈልገኛል የሚመክር። ሉቅማን አልሐኪም ልጃቸውን ሲመክሩት ከነፍስህ ጥሩ ጓደኛ ይበልጣል ይሉት ነበር። ነፍስህ በጥፋት ስታዝህ ጥሩ ጓደኛ ወደ ኸይር እንጂ አይመራህም ይላሉ። ከነፍስህ እንኳን ይሻላል ወንድም። ለዚህ ምን ያስፈልጋል? ጀማዓ ያስፈልግሃል፣ ስብስብ ያስፈልግሃል። ይኸው ነው አላህ እንግዲህ የታዘዝንበትም ነገር ተውሂድ አልኢባዳ፣ አላህን ስንገዛ በብቸኝነት፣ ደግሞ ወንድሞቻችን ጋር በጋራ፣ መክሉቅ ጋር ደግሞ በአንድነት፣ ፍጡሩ ጋር ደግሞ አንድ እንሆን ነው። በጋራ ሁነን እጅ ለእጅ ተያይዘን አብረን ልንሰራ፣ ተከባብረን ተሳስበን ልንኖር፣ አንዱ ለአንዱ እውቅና ሊሰጥ። እኛ ዛሬ እንደ ማህበረሰብ የጎደለን፣ እንደ ሙስሊም አጥተናል ብለን የምናስበው ችግር አለ። እንደ ማህበረሰብ፣ እንደ ዜጋ፣ አገርም ውስጥ ባለው ተጨባጭ አሁን የምናየው፣ መሬት ላይ የምናየው ነገር ያንን ነው። አንዱ አንዱን እውቅና ሊሰጥ ፈቃደኛ አይደለም። አንዱ አንዱን ለመቀበል ዝግጁ አይደለም። እሱ የበላይ ሆኖ መኖር፣ እሱ አሸናፊ ሆኖ መኖር እንጂ በጋራ ማሸነፍ የሚባል ነገር ንያ የለም። እኔ ካልሆንኩ ሀገር ትጠፋለች ነው። እኛ ከሌለን እንዲህ ሆነ ነው። ይሄ በሽታችን ነው። ታስፈልገኛለህ ብሎ ወንድሙን የሚጠብቅ፣ የሚይዝ፣ ከጉዳት የሚከላከል፣ የሚያድን የለም። እስልምናችን እኮ ወንድምን እንኳን አይደለም ተበድሎ በዳይ ሆኖ እርዳ ያለ ዲን እኮ ነው ያለን። انصر أخاك ظالما أو مظلوما፣ ሲበድልም እርዳው አሉ ነብዩ። ያ ረሱላላህ፣ እንደው በደለኛስ እንዳይበደል ይታገዛል፣ በደሉን ለመከላከል ይቆማል፣ በዳይ እንዴት ይረዳል ሲሏቸው እንዳይበድል እጅ ነው ያዘው አሉ። ሰው እንዳይጎዳ፣ ወደ ክፋት እንዳይሄድ ተው በለው ወንድምህን አቁመው። ይኸው ነው እኮ ሪሳላው። ወደ ሌላ አልፎ፣ ድንበር አልፎ ሌላን እንዳይጎዳ ያዘው። ሲበደልማ ከጎኑ ካልቆምክ ምንድን ነህ አንተ? ያማ ትንሹ ነው። ሲበድል ድረስ መሄድ አለብህ። ይዘን ወንድም ሲኖር፣ አብሮ እህት ስትኖር ይኸው ነው መተጋገዙ፣ መረዳዳቱ፣ በጋራ መስራቱ፣ በጋራ ማሰብ ይጀምራል። በዛ አይነት ስሜት ውስጥ መኖር ካልቻል፣ እኔ እዚህ ሎስ አንጀለስ ስመጣ ለመጀመሪያ ጊዜ ነው የመጣሁት። በአጋጣሚ ባለፈው እነ ዶክተር አብይ ጋር በነበረው delegation ጋር ነበርኩ። ትንሽ ደክሞኝ ግን የሎስ አንጀለሱ ጉዞ ላይ አልመጣሁም ነበር። ብዙ community እንዳለ፣ ብዙ Ethiopian community እንዳለ እንሰማለን። ሙስሊሙም ቀላል ቁጥር እንዳለው እንሰማለን። ግን ያው እያሉ የሌሉ የተባሉ አይነት ትመስላላችሁ ነው። አንዳንድ ጊዜ አረቦቹ إذا ظهر شيء خفي ይላሉ። አንዳንድ ነገር ከመጉላቱ የተነሳ ይደበቃል ተብሎ በዝታችሁ ተደብቃችሁብን እንደሆነ አናውቅም። ቁጥራችሁ ቀላል እንዳልሆነ፣ ከዲሲና አካባቢው አንጻር በጣም ከፍተኛ ቁጥር አላቸው ከሚባሉት Ethiopian community ብዙዎቹ እንደሆናችሁ እንሰማለን። የት አላችሁ? የት ነው ያላችሁ? ቢላል community እንዳለ ሰምተናል። ምንድን ነው እየተሰራ ያለው? ምን ላይ ናችሁ? ምን ፈጠራችሁ? ለራሳችሁ፣ ለማህበረሰባችሁ፣ ለ community ያችሁ ምን አበረከታችሁ? ለሀገር፣ ለኡማ፣ እንደ ሰው፣ እንደ ዜጋ ምን መስራት ቻላችሁ? የሆነ አሻራችሁን ያስቀመጣችሁበት ነገር አለ? መኖራችሁ የሚታይበት፣ መብዛታችሁ የሚታወቅበት የሆነ ማስቀመጥ የቻላችሁት ኸይር ካለ ማሻአላህ፣ ከሌለ ግን የለም። ይሄ ነው አንዳንድ ጊዜ እያለ እንደሌለ የሚታሰብ አካል የለም። በቃ ምንም ሚና አልባ የሆነ አካል፣ ያ ከሆነ በጣም አደጋ ነው። ለዚህ ነው እኮ መደራጀትም መሰባሰብም መገናኘትም የሚያስፈልገው ወንድሞች እህቶች። ሐቂቃ በጣም ያሳዝናል። እንደዚህ አይነት ነገር ማየት ከማየት የበለጠ የሚያምም የሚያሳዝንም ነገር የለም። እዚህ ላይ ሁልጊዜ እኛ የምንዘነጋው፣ እንደ ሰው የምንረሳው ነገር አለ ብዬ አስባለሁ። ሁልጊዜ አንድነት ሲባል ሁሉም ሰዎች በተመሳሳይ አመለካከት፣ በተመሳሳይ አቋም፣ በተመሳሳይ አስተሳሰብ ውስጥ እኩል ሊያስቡ፣ እኩል ሊናገሩ፣ እኩል ሊቆሙ የሚችሉበት ground እንዲኖራቸው ማለት አይደለም። ይሄማ የለም፣ ይሄማ ዱንያ ነው። የለም፣ እንደዚህ አይነት አንድነት አይገኝም ዱንያ ላይ። ሰው ሁሉ አንድ በሀሳብ፣ በአነጋገር፣ በአቋም ምናምን አንድ አይሆንም። ሙስተሂል፣ ይሄ ከባድ ነው። የሀሳብ ልዩነት ይኖራል። እኛ አይደለንም፣ ሶሃባዎች ተለያይተዋል። ግን ይሄ ነው ሀሳብን በልዩነት መከባበር የምንችልበት። ተለያይተን ግን የሚያገናኘን የሚሰበስበን በጣም ብዙ ነገር ስላለ ብዙ የሚሰበስበን ነገር ላይ የምንሰባሰብበትን ነገር መፍጠር እኮ ነው። ጥቃቅን ነገሮችን፣ ሊያለያዩ የሚችሉ ነገሮችን ብንችል ተነጋግረን እንፈታቸዋለን። ካልቻልን ግን ደግሞ ጎን እናስቀምጣቸዋለን። ከትልቁ ጉዳያችን የሚያግዱን፣ ከትልቁ ጉዳያችን የሚከለክሉን አይደለም። ዛሬ እኛ አገርም ላይ የተቸገርነው ስለ ሀገር ሲወራ ስለ ቀበሌ ነው ሰው የሚያወራው፣ ስለ መንደር ነው የሚወራው፣ ስለ ሰፈር ጎጥ ተይዞ ከኔ ውጭ ከኔ ውጭ የተባለ ሰው ሌላው እየጠፋ ነው ያለው።
ሰፊ ቦታ ላይ እንኑር ስንባል አይ ጠባብ ውስጥ። እኔ ደግሞ እየገረመኝ ያለው በየቦታው እናገረዋለሁ። እዚህ ሰፊ ሀገር ላይ ተቀምጣችሁ ጠባብ ማሰብ ግን በጣም ከባድ ነው። እዚህ ደግሞ ሁሉ ነገር የሰፋበት ሀገር ነው። ስንመጣ እንደው የሻይ መጠጫችሁ ሳይቀር እንኳን ትልቅ ነው። ትንሽ ነገር የላችሁ፣ ብርጭቆቻችሁ ሳይቀር እዚህ ሰፊ ሀገር ላይ እንደ ሁሉ ነገር መኪናውም ሰፊ ነው፣ ቤቱም ሰፊ ነው፣ መሬቱም ሰፊ ነው፣ አገሩም ሰፊ ነው። እዚህ ሰፊ ሀገር ላይ ሆናችሁ ከጠበባችሁ ጠቧችሁ የሆነች ጎጥ ፈልጋችሁ የሆነች ጥግ ይዛችሁ እኔ እንጂ ምናምን ከተባለ በጣም ብዙ ሌሎች community ዎች ጋር፣ ሌሎች ወንድሞቻችሁ ጋር እዚህ community ውስጥ አሁን ዛሬ ፕሮግራም ላይ ከተለያዩ community ከኤርትራ ወንድሞቻችንም እንደመጡ እየሰማሁ ነው። አይደለም ኤርትራዎች፣ ሌሎች እኛ እንኳን ጎረቤቶቻችን፣ እንኳን አብረን የኖርናቸው፣ እንኳን ወንድሞቻችን፣ ሌላውም ለሌላው መኖር የምንችልበት ማንነት ያለን ሰዎች ነን እኮ። ሐቂቃ ትልቅ ማሳያ ነው እነሱ ያደረጉ ያሉት። ይሄው ነው የሚፈለገው። እንደዚህ አይነት አንድነት፣ እንደዚህ አይነት ጥንካሬ፣ እንደዚህ አይነት አብሮነት ነው የሚያስፈልገው። ዛሬ እኛ ቤት ጠቦን ችግር ሆነ፣ መስጊዱም ጠበበን፣ ማስወጣት ፈለግን፣ መቀነስ፣ ውጭ ያለውን ማምጣት ሳይሆን ቤት ያለውን መቀነስ ነው። ስም እየሰጠን ደረጃ እየለጠፍን ታፔላ ደረጃ መዳቢ ሆኗል። አንዳንዱ የጀነት ካርድ የያዘ ይመስል ከባድ ነው። ሰይድና ዓሊ ብን አቡ ጣሊብ የውመል ቂያማ ያንተን ስራ አባትና እናት ያስቡልህ ቢባሉ ትፈቅዳለህ ሲባሉ እምቢ ነው ያሉት። እኔ አላህ እንጂ እንዲያስብልኝ አልፈቅድም አሉ። ሂሳቤን ከእናቴም ከአባቴም ጌታ አርሐሙ ራሂሚን ስለሆነ እሱ እንዲያስብልኝ ነው። ሰፊውን ነገር ይዘን ጠባቡን መረጥን ትተን ትልቁ ነገር ማሰብ ሲገባን ወደ ትንሽ ውስጥ መኖር ወደድን። ለምን? ምንድነው ችግራችን? መነጋገር መረጋገርን ፈራን። አሁን ትልቁ ችግር እንደ ሀገርም እንደ ማህበረሰብ ያጣ ነው ይሄ። እኛ ጀግኖች ነን። ኢትዮጵያ ላይ የምንሰማው ሁልጊዜ ኢትዮጵያ ጀግኖች ምናምን ምናምን፣ የእኛ ጀግንነት ለመነጋገር እንኳን ያላበቃን ጀግንነት ነው ያለን እኮ። ሀሳብ የምንፈራ ሰዎች ብዙ ነገሮችን ፈርተናል። አንዱ አንዱን ፈርቶ የፈራ በዚህ አይነት ፍርሃት ውስጥ እንዴት ነው ጀግና ልንሆን የምንችለው? በፍጹም። ሀሳብ ማሸነፍ ካለበት ሀሳብ ያሸንፍ። በተለይ እስልምና ይሄ አኽላቃችን የበላይነትን ሰይድና ዑመር ብን ኸጣብ በዘመናቸው የሹራ team ነበራቸው አለ አማካሪ ቦርድ፣ የእሳቸው አማካሪ ምክር ቤት ነበር እኮ። ትልልቅ ሰዎች ናቸው፣ ራእይ የሚሰጡ፣ ሀሳብ የሚያቀርቡ። ከነዛ ውስጥ ሹራ member ውስጥ አንድ ትንሽ ልጅ አለ፣ ሰይድና አብደላህ ብን አባስ፣ እድሜው አነስተኛ የሆነ። እና ሶሃባዎቹ ሁልጊዜ ደስ አይላቸውም። ትልልቆቹ እንግዲህ የተወሰኑት እንደው እዚህ እኛም እኮ ልጅ አለ፣ ልጅ ይዘን መምጣት እንችላለን ይላሉ። እሱም ሁልጊዜ እዚህ የነፃ ልጅ ይዞብን የሚመጣ። ዑመር ግን አብደላህ ብን አባስን ሲያስገቡት እዛ ሹራ ውስጥ በእድሜው አይደለም ወይም የነቢዩ ያጎት ልጅ ስለሆነ አይደለም፣ ليس كذلك። አብደላህ ብን አባስን የመረጡበት ለዛ ኃላፊነት ያጩበት ነገር ስላላቸው ነው። አብደላህ ብን አባስ አቅም ነበረው፣ ትልቅ አቅም ነበረው። ነቢ صلى الله عليه وسلم حبر الأمة ያሉት የዚህ ማህበረሰብ ቀለሜ አዋቂ የተባለ በቁርአን ተፍሲር ደረጃቸው ከፍ ካለላቸው ሰሓባዎች ውስጥ ነበር። ልጅ ነው፣ በልጅነቱ ብዙ ነገርን ይዘዋል። እና ያ በሆድ የሚይዙት የጉምጉምታው ነገር እያደገ መጣና ከፍ ብሎ አንድ ቀን ወጣ። ወጣና በፊት ለፊት ተናገሩት። እንዲህ ምንድነው አበዙት ሰይድና ዑመር አሏቸው። እስከ መቼ ነው ይሄ ልጅ እኛ ጋር የሚገባው? እኛም ልጆቻችን ይዘን እንመጣለን አሏቸው። አብዱላህ ብን አባስን በልጅነቱ አዎ፣ እንግዳውስ የእሱ እውቀትና የእናንተ እውቀት ይመዘን አሉ ዑመር። በእውቀት ተለኩ አሏቸው። ይሄ ልጅ ከእናንተ የተሻለ ያስባል ብዬ ስለማስብ ወይም ደግሞ እናንተ ከምታስቡት ያነሰ አስተሳሰብ የለውም ብዬ ስለማስብ ራእዩን ስለምፈልግ ሀሳቡ የተሻለ ሀሳብ ስላለው ሀሳብ ይሰጣል ብዬ ስለማምን ነው አሏቸው። መርሐባ አሉ። እንግዳው በምን ልፈትን አሉ። አንድ የቁርአን አያት አመጡ ዑመር ብን ኸጣብ፣ إذا جاء نصر الله ፈስሩልኝ አሏቸው። إذا جاء نصر الله والفتح ያው የሚያሳየው إذا جاء نصر الله የአላህ እርዳታ በመጣ ጊዜ እንግዲህ ሰዎች ሁሉ ወደ እምነት በገቡበት እንዲህ ባሉበት እያሉ በሚያውቁት በትክክለኛው ፈሰሩት። አሁን አብደላህ ብን አባስን ልጠይቁ አሉ። ሁሉም ተመሳሳይ ተፍሲር ይኸው ቀጥተኛውን ትርጉም ተረጎሙ። አብደላህ ብን አባስን ሲጠይቋቸው ምን አሉ? አንተስ ምን ትረዳለህ ከዚህ ቁርአን አያት ሲሏቸው፣ እኔ ከዚህ ቁርአን አያት የነቢዩ ሞት መቅረቡን ነው የተረዳሁት አሏቸው። እንዴት አሏቸው። ዲኑ ሙሉ ከሆነ ብዙ ሰዎች ወደ ኢስላም ፈውጅ የሆኑ ከገቡ ሪሳላው እየሞላ የነቢ ስ ሰለም ኃላፊነት መቆሚያው ላይ እየደረሰ መሆኑን የተረዳሁበት የነቢዩ ወፋት የነቢዩ ሞት መቅረቡን የተረዳሁበት ነው አሏቸው። የኔም እንዳንተው ነው የተረዳሁት አሉ። አያችሁት ራእዩን ስመርጠው ለዚህ ነው የመረጥኩት አሏቸው። ዝም ብለን አይደለም ያስገባሁት። ይህን ፋህም ይህንን ሐሳብ ይህንን አቅል ይዘን ራእይ አለ። የሰዎችን ሐሳብ በሐሳብ የበላይነት የተሻለ ማሰብ እንደሚቻል ማሰብ በዛ ስሜት ውስጥ መኖር ካልቻል ከኔ በላይ ብለን ከኛ በላይ አዋቂ፣ ከኛ በላይ በፍጹም በዚህ ስሜት ውስጥ አንድነት ማምጣት አንችልም። አንድነትን ብለን ስናስብ ይሄንን ነው፣ ከፍታ ውስጥ ለመኖር መዘጋጀት። በጋራ መስራት እንችላለን። ከትንንሽ ጉዳዮች ወጥተን ትልቁ ነገር ላይ እንጨነቃለን። ዛሬ እኮ ጠባችንን ምንድነው ሲባል አንዳንዴ ጠባችን የተጣላንበትን እንኳን አናውቀውም። መለስ ብለን ስናየው ከስሜት ያለፈ ነገር አይደለም። አንዳንዶቹ መቼም ከጃህልም የሚመጡ ናቸው። እስልምናን ካለማወቅና ካለመረዳት ብዙ ነገር እናጣለን። አንዳንዱ የማያስወጣውን ሁሉ እንደሚያስወጣ አድርጎ በቃ በዛ በዚህ የተለያየ ስሜት ውስጥ ኖረን እየሄድንበት ያለው ተጨባጭ ይጎዳናል እንጂ አይጠቅመንም። ስለዚህ የበለጠ አንድነታችን ለራሳችን፣ ለማህበረሰባችን፣ ለሀገራችን፣ ለዲናችን፣ ለሁሉ ነገራችን የተሻለ ነገር መስራት የምንችልበት የጋራ አንድነት ነው። ይሄ ዋህዳ፣ ያንን ማሰብ፣ ስለዛ መጨነቅ። ቅድም እንደተባለው ይህን ያክል community ኖሮ ጠንካራ የሆነ center፣ መርከዝ፣ መስጂድ ምናምን ሳይኖራችሁ ሁልጊዜ በሆነ ቦታ ውስጥ እያሳለፋችሁ መሄድ شيء مؤسف፣ ያሳዝናል። ለሌላ መትረፍ የምትችሉበት አቅም እያላችሁ ለራሳችሁ እንኳን መሆን አለመቻላችሁ ቅድም እንዳልነው ሸክም ሆን ማለት ነው። የሆነ ነገር መጨመር ሲገባን ሸክም ሆነናል ማለት ነው። ያ ደግሞ እኛ እየኖርን እንዳልኖርን የምንቆጠርበት ማንነታችን ውስጥ ነው ያለነው። ከዛ ስሜት እንውጣ። ለማህበረሰብ ስናስብ፣ ለጋራ ነገር ስናስብ ከኛ ተርፈን ለሌሎች እንደርሳለን፣ ለብዙሃን መሆን እንችላለን። እንደዚህ አይነት እሳቤዎች ናቸው አገርንም ሊያድኑ፣ ማህበረሰብንም ሊታደጉ፣ ትውልድንም ሊጠብቁ፣ ዲንንም ከፍ ሊያደርጉ የሚችሉት እነዚህ አይነት እሳቤዎች ናቸው። የጎጠኛ፣ የቀበልያ የሆነ፣ ጨለምተኛ የሆነ ጥቂት ነገር፣ አንዳንዱ የሆነ ዘር ይዞ ከኔ በላይ የለም ይላል። ዛሬ አንዱ አዲስ አበባ የኔ ናት፣ ሌላው ኦሮሚያ የኔ ናት፣ እንትና የኔ ናት እየተባባሉ ሰው በአካባቢ እየተጣላ ነው በአላህ መሬት። እንዴ ከባድ እኮ ነው። ሰዎች አሁን ስለ አዲስ አበባ የሚጨነቀውም ሰው ስለ አዲስ አበባ ነዋሪዎች አይደለም፣ ስለ መሬቷ ነው እየተጨነቀ ያለው። ስለ ኦሮሚያ፣ ስለ ምናምን፣ ስለ አማራ፣ ስለ ትግራይ እየተባለ መሬቷን ጥለን ሰዎቹን ረስተናል። ሰው በድህነት በረሃብ እያለቀ ነው። እነዚህን ሰዎች እንዴት ከረሃብ እናውጣቸው፣ እንዴት አዋቂ እናድርጋቸው ብሎ አይደለም ሰው እየተጨነቀ ያለው። እየተጨነቀ ያለው ለመሬት ነው። መሬትማ እያየነው ነው አይደለም? ወንድሞቻችንን ሶሪያን ተመልከቷቸው፣ የመኖችን ተመልከቷቸው። ለእነሱ አልሆነም። አይደለም ሊኖሩበት መቀበሪያቸው እንኳን ሳይሆን የቀረው ስንቶቹ ናቸው። ሀብት ንብረታቸውን እየጣሉ አይናቸው ላይ እያየ ፋብሪካቸው፣ ቤታቸው፣ ልጆቻቸው፣ ስድስት ሰባት ቤተሰቦቻቸውን ጀናዛ መቅበር እንኳን ሳይችሉ ጥለው ወጥተዋል። ሜዳ ላይ እየጣሉ። ይሄው ነው እኮ እሱ ነው። እንኳን ልትኖርበት ላትቀበርበትም ትችላለህ ያንተ መሬት። ግን ለሌሎች መኖር ስንችል፣ ስለ ሌሎች ማሰብ፣ ስለ ሌሎች መጨነቅ ስንጀምር ግን አይደለም ይሄ እኛ የምንኖርበት መሬት ዛሬ እዚህ እኮ ከትውልድ ቀያችሁ ወጥታችሁ አገር ብላችሁ አሜሪካ ላይ ተቀምጣችሁ ዜጋ ተብላችሁ እኮ እየኖራችሁ ነው። ይሄው ነው እኮ። እንኳን ለሌላው ለነሱ ለነዋሪዎቹ ለእናንተ ተርፏል አይደል እኮ ነው። ከፍ ሲባል የተሻለ ነገር ማሰብ ሲቻል ለሌላ የሚጠቅም ነገር መስራት ይቻላል። እኛ እየኖርንበት ያለው ተጨባጭ ግን ከዛ በተቃራኒ ሆነ። ኢስላም የሚፈልገን በዛ ውስጥ ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቅድም ያልኳችሁ ሙሰይለመተል ከዛብ ነቢይ ነኝ ብሎ ሲነሳ ለነቢዩ ደብዳቤ ጻፈላቸው። من مسيلمة رسول الله إلى محمد رسول الله شاركنا في الأمر። ከሙሰይለማ የአላህ መልእክተኛ ነቢይ ለሙሐመድ የአላህ መልእክተኛ ናቸው። እኔ እናንተን አላህ በስልጣን አጋርቶናል። እናንተ ቁረይሾች ግን አመፀኛ ስለሆናችሁ እምቢ ትላላችሁ እንጂ በሰላም እኩል እንካፈልና መሬትን እናስተዳድር አላቸው። መሬትን እንካፈል አላቸው። ነቢዩ መልስ ሲመልሱለት من محمد رسول الله إلى مسيلمة الكذاب إن الأرض لله። አይ ከአላህ መልእክተኛ ከሆነው ነቢይ ለሙሰይለማ ውሸታሙ መሬት ያንተም የኔም አይደለችም፣ መሬት የአላህ ናት። يرثها لعباده من يشاء፣ ለፈለገው መሬትን ያወርሳታል። والعاقبة للمتقين፣ አላህን ለሚፈሩ ሰዎች መጨረሻቸው ያማረ ነው። ከኔም ካንተም ውጭ ነው ጉዳዩ ያለው አሉት። ዛሬ ሰው በቦጥ በቤት በምናምን በመሬት ምናምን እየተጣላ አይኖርበትም፣ ጥሎት ይወጣል። ያ ስሜት አለ። ምናልባት ከዚህ ከፍ ብለን የተሻለ ነገርን አስበን ለማህበረሰብ የሚጠቅም ነገር ሰርተን ራሳችንም ለትውልድ ለልጆቻችን፣ በተለይ የምትኖሩበት ሀገር ላይ ልጆቻችን፣ እነዚህ ልጆች ማንነታቸውን፣ ሀዊያቸውን፣ መሰረታቸውን አውቀው እንዲሁ እሴታቸውን ተረድተው በአኽላቅ፣ በኢስላም፣ በስነ ምግባር፣ በኢትዮጵያዊነታቸው ማደግ የሚችሉበት ብዙ ነገር መፍጠር ትችላላችሁ። ግን ከዛ ውጭ እንዲሆኑ እያደረግናቸው ነው። ያ እንዳይሆኑ እድሉን አልፈጠርንላቸውም። ዛሬ ለራሳችን ያልሆነ እንኳን ለልጆቻችን ለማንም አይተርፍም።
ስለዚህ እንዴት ብለን ነው ከፍ ብለን መስራት የምንችለው? እንዴት ብለን የተሻለ ነገር ማድረግ አለብን ብለን የምናስበው የሚለውን ነገር ሰፋ ብሎ ማሰብ ይፈልጋል። ስለዚህ እንደ community ክፍተቶቻችንን ቆም ብላችሁ ድፍረት ይኑረን እስቲ። ቅድም እንዳልኩት ከፍርሃት እንውጣና ድፍረት ይኑረን፣ እንነጋገር እስቲ ቁጭ ብለን ምንድን ነው ሐቂቃ ችግራችን ብለን እናውራ እስቲ። ሐቂቃ ችግር ካለ ችግራችን ምንድን ነው? ምንድን ነው ችግራችን? እንዴት እንፍታው? ቁጭ ብለን ስንቀመጥ አንዳንዴ ያ ሸይጣኑም ነፍስያው ምናምን ሁለት መተው እንልመድ፣ አውፍታ እንልመድ። ዛሬ እኮ አሁንም ሀገራችንም አውፍታ ጠፍቶ ነው እየተጫረስን ያለ ነው። አውፍታ የሚባል ነገር የለም። የአፍ አውፍታ ብቻ ሆነ። በየጊዜው መማማል ነው፣ በየጊዜው እንትን ማለት ነው። ሀገር በመማማል፣ ማህበረሰብ በመማማል አናድ ነው። በተግባር የሆነ አቋም በመያዝ ቆም ብለን በቃ ከኔ ካለ ጥፋቱ እኔ ላስተካክል፣ እኔ ልተው፣ እከሌ ተው ተባብለን ቁጭ ብለን ተነጋግረን ምንድን ነው የሚበጀው፣ የቱን እንስራ፣ ምን እናድርግ ብለን በዛ ስሜት ውስጥ መሄድ ከቻለን ለራሳችን አልፈን ለማህበረሰባችን የሚጠቅም ነገር መስራት እንችላለን። በቃ ዱንያ ውስጥ ስንኖር የሆነች ኸይር አበርክተን የምንችላትን መልካም ነገር ጥለን መውጣት የምንችልበት እድል ይኖራል። በዚህ ስሜት መንቀሳቀስ አለባችሁ ብዬ አምናለሁ። ልጆቻችሁ ምንድን ነው የምታስተምሯቸው? የእኛ ልጆች ምንድን ነው ይዘው እንዲያድጉ የምንፈልገው? በምን አይነት አኽላቅ፣ በምን አይነት ስነ ምግባር? ያው ልጆቻችን የሚሰሙትም ሀሜት ነው አይደለም? ስንተማማ አንዱ አንዱ ሲያማ፣ ያው የኛ ሀገር መቼም ጥሩ ነገር አለ። ለማማት እንኳን ስንፈልግ እንደው ሀሜት አይሆንብኝ እንጂ ተብለን እኮ የምንጀምረው። እንደው ሀሜት አይሆንብኝ እንጂ ብለን ነው ሀሜቱን የምንጀምረው። ስንጀምር እንኳን እሱ እኮ እሷ እኮ ይባላል። ገና እንትኑን እኮ ነው ስንጀምረው ራሱ በሀሜት ነው የምንጀምረው። ሳንገባበት ራሱ ሀሜቱን እንጀምረዋለን። ከኛ ልጆች ምን እንዲወርሱ ነው የምናደርጋቸው? ምን እንዲያዩ፣ ከኛ ምን እንዲማሩ፣ ስለምን እንዲሰሙ ነው የምናደርጋቸው? ስለ ጥቃቅን ነገር እየነገርን ልጆቻችንን ኸይር የለውም ብለው እንዲያስቡ፣ ስለ ነገ የተሻለ ነገር እንዳይኖራቸው ነው የምናደርጋቸው። ያን ማሰብ ይፈልጋል። ሪሳላችንን ከፍ አድርገን መኖር፣ የተሻለ ነገር ለመስራት መዘጋጀት፣ ዲኑ ከኛ የሚፈልገው ብዙ ነገር አለ ብለን ማሰብ፣ እንደ ሀገር እንደ ማህበረሰብ ብዙ ነገር አለብን ብለን ማመን፣ ያን ማሰብ ይፈልጋል። ምናልባት ጥያቄዎች ምናምን ሊኖሩ ይችላሉ ነው የሚለኝ ጀማል፣ ካለ እንዲሁ ልንወያይ የምንችልባቸው እድሎች ካሉ በዛ ላይ ልናወራ እንችላለን። እኔ ግን እንደ አጠቃላይ የትምህርቴን ሀሳብ ስቋጭ፣ የትምህርቴን ሀሳብ የመጨረሻ መደምደሚያ ሳደርግ፣ የተሻለን ሆነን ለሌሎች የምንጠቅምበትን ማንነት ፈጥረን ማለፍ እንችላለን። በጋራ ተያይዘን እጅ ለእጅ ተሳስረን ሀሳቦቻችን ተቀራርበው በሀሳብ አሸናፊነት የተሻለውን ሀሳብ መርጠን ይዘን መሄድ ከቻልን ውጤታማ ነገር እንፈጥራለን። ዑመር ብን ኸጣብ አላህ ስራቸውን ይውደድላቸውና አንድ ጊዜ ሶሃባዎች ጋር ተቀምጠው ተመኙ አሏቸው። ተመኙ ሲሏቸው ሁሉም በአቅሙ ነው የሚመኘው። አንዱ እኔ እንደው አላህ ይህንን ቤት የሚሞላ ወርቅ ቢሰጠኝ እንዲህ አይነት ለዲኔ ይህን እሰራበታለሁ፣ ሌላኛው ይህን ብር ባገኝ፣ አንዱ ይህን ባረግ ምናምን አሏቸው። ዑመር ግን ምን እንዳሉ ታውቃላችሁ? እኔ ግን እንደ አባ ዑበይዳ ብን ጀራህ አይነት አራት ሰዎችን አላህ ምድር ላይ ቢሰጠኝ ዓለምን እከፍትበታለሁ አሏቸው። ሰው አራት ወንድሞችን ባገኝ፣ እንደነሱ አይነት ሰዎችን ባገኝ ለዓለም ይበቃኝ ነበር አሉ። ከገንዘብም ከምንም በላይ የሆነ ሰዎች በእኛ ውስጥ ሲኖሩ እነዛን ሰዎች መጠቀም ስንችልና ለኸይር ስናመጣቸው ብዙ ነገር መፍጠር እንችላለን። ስለዚህ ከምንም ነገር በላይ ከራሳችን ከሌሎች ጋር እንግዲህ ያው በዚህ ባጭር ጥሪ ይሄን መድረክ መታችሁ እንድንገናኝ እድሉን ያመቻቻችሁ ወንድሞችም community ዎችም ሌሎችም ከተለያዩ community የመጣችሁ ወንድሞቻችንም ለዚህ ፕሮግራም መታችሁ ይህን እድል ስለሰጣችሁና ስለተገናኘን ደስ ብሎናል። አላህ ያክብራችሁ። ብዙ ነገር መስራት እንችላለን። የቤት ስራችን ብዙ ነው። የቤት ስራችን ብዙ ነው። ከፍ ብሎ ማሰብ ይፈልጋል ብዬ አስባለሁ። ምናልባት እኔ እንደው በትምህርት ዝም ብዬ እኔ ብቻ የተናገርኩ ከምንቆይ ብሎ ነው ጀማል። ሀሳብ ካለ በሀሳብ ብንመካከርበትና በጋራ የሆኑ ሀሳቦቻችን ላይ የተሻለ ነገር ለመስራት ብናስብበት የሚል ነው። አገር እንደ ሀገር ከኛ ብዙ ነገር ይፈልጋል። ማህበረሰባችን ከኛ ብዙ ነገር ይፈልጋል። ዲኑ ከኛ ብዙ ነገር ይፈልጋል። መስራት እንችላለን፣ መሆን እንችላለን ብለን እስካመንን ድረስ من جد وجد ነው። የጠነከረ የበረታ ያገኛል፣ መሆን ይችላል። በዛ ስሜት ውስጥ መኖር ስንችል ብዙ ነገር መሻገር እንችላለን። እኔ ባለፈው እዚህ ከመምጣቴ የዛሬ ወር በፊት አንድ መድረክ ነበረና መሻገሪያ ኢትዮጵያዊነት ነው የሚል ብሔራዊ ቲያትር ላይ የተዘጋጀ አንድ መድረክ ነበር። እና እኔ ሁልጊዜ ኢትዮጵያውያኖች አሁን የተቸገርነው የሆነ ችግር በተፈጠረ ቁጥር ስለ ኢትዮጵያዊነት መማማል እንፈልጋለን። ይህንን ራሱ መሻገር ካልቻልን ኢትዮጵያዊነት መሻገር ነው። አሜሪካኖች ሁሉንም ነገር እኮ ይዘውታል። እዚህ ሀገር ላይ ያለ ፈሳዱም አለ፣ ግድያውም አለ፣ ሁሉም ነገር አለ። አሜሪካ በዚህ ሁሉ ክፋት በሚሰሩ ወንጀሎች ማንነት ግን ስለ አሜሪካ ወንጀል ነው ዓለም ላይ የሚወራው፣ ስለ አሜሪካ ሀያልነት ነው የሚወራው።
አሜሪካ የዜጎች መወያያ issue አይደለም። ያን መርሐላ ተሻግረውታል። ስለ አሜሪካ ልዕልና፣ ህልውና፣ እድገት፣ ስልጣኔ እንጂ የሚወራው አሁንም ስለ ኢትዮጵያዊነት መጠራጠር ነው። የሆነ ነገር ሲፈጠር ኢትዮጵያዊነት እንነጋገር ነው የሚባለው። የሌለ ማንነት መፍጠር፣ ከዛ መውጣት መቻል አለብን። ከፍታ ሁልጊዜ በሆነ አጭር circle ውስጥ፣ በሆነች ጠባብ ነገር ውስጥ ቁመን የምንፈጥረው የተሻለ ማንነት ይመጣል ብላችሁ እንዳታስቡ። ከዛ ከፍ ብለን መሄድ ስንችል ነው ብዙ ነገር መለወጥ የምንችለው፣ ብዙ ነገር መቀየር የምንችለው። ያ ስሜት በእኛ ውስጥ ካለ ነገሮች ይለወጣሉ የሚል ስሜት አለኝ። ወላሁ አለም። ምናልባት እንግዲህ መድረኩን እንደ ጀማል መልስና ኢንሻአላህ።